ሰላም ጤና ይስጥልን የኢትዮ ቨርሳታይል ቤተሰቦች፣ ባለፈው ሳምንት መርከበኛው ክፍል 27 ያቀርብላችሁ ሲሆን በዛሬው ዕለት ደግሞ ክፍል 28 ይዘንላችሁ ቀርበናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ከአሜሪካ ወደ ኢትዮጵያ የተመለሱበትን ቀን ያስታውሳሉ? ሲል መርማሪው ጠየቀ። ምን አይነት ጥያቄ ነው? አለ ዘነበ የዘረጋውን እግሩን እየሰበሰበ። የምጠይቆትን በትክክል ይመልሱ አለው መርማሪው ፖሊስ። ከአሜሪካ ወደ ኢትዮጵያ የተመለሱበትን ቀን ያስታውሳሉ? አስታውሳለሁ። መች ነበር? አርብ ዕለት መሰለኝ፣ ሰኔ ወር 1971። ቀኑን ግን አላስታውስም። ይሁን፣ በኋላ እንደርስበታለን። አሜሪካዊት ፍቅረኛ ነበሮት? አዎ። ማን ትባላለች? ዲያና። ዲያና ብሮክስ? የመካከለኛ ስሟን አላስታውሰውም። ግድ የለም፣ ከአሜሪካ የተላከልን ሰነድ ስላለ ከዚያው እናሟለዋለን። ከ2 ሰዓት በላይ ጥያቄ ተሽጎደጎደለት። ዘነበም ያን ሁሉ በሚገባ መልሶ ወደ ማረፊያ ቤት ወረደ። የተሰበሰበው ማስረጃ ሲቀነባበርም ታሪኩ ቁልጭ ብሎ ወጣ። ዘነበና መስታወት አብሮ አደግ ከመሆናቸው በላይ በለጋነት እድሜያቸው በፍቅር ቃል ኪዳን ተቆራኝተው ለረጅም ጊዜ እንደቆዩ፣ በኋላ ግን ፍጹም ሊገነዘበው ባልቻለው ምክንያት ገሸሽ አድርገው ሌሎች ፍቅረኞች በይፋ ማማረጥ እንደጀመረች፣ ይህም አድራጎቷ በአንድ ወቅት ራሱን እስኪስትና ስራውን ትቶ እስከ መንከራተት እንዳደረሰው በስፋት ያውሳል። የጊዜ ርዝመት ጨለማውን ገፍትሮለት በቀና ሕይወት ጎዳና በመጓዝ ላይ እንዳለ ከመክብብ ጋር ይገናኛሉ። መክብብ መስታወት፣ መስታወት መክብብ የአንድ ሳንቲም ሁለት ገጽታዎች እየሆኑበት ከስሞለት የነበረውን የቅናት እሳት እንደገና ይጭሩበታል። መክብብን ማየት እንደ ኤሌክትሪክ ሞገድ ከእግር ጥፍሩ እስከ ጸጉር እያነዘረው ንዴቱ ከዕለት ወደ ዕለት እየናረበት ይሄዳል። መስታወት ካስገባቸው አዘቅት በመከራ አምልጦ ሰው ለመሆን በሚጣጣርበት ወቅት የመክብብ በአምሳሏ መደቀን የህሊና እረፍት ይነሳዋል። ያ ጨለማ ህይወቱ እንደ ቅዠት ነጋ ጠባ ብዥ ብዥ ይልበት ጀመር። አይዞ ባይ በማላገኝበት በባዕድ ሀገር አብጄ በእግር ብረት ተጠፍሬ ተምሮ ይመለሳል ብለው በናፍቆት ለሚጠብቁኝ ዘመዶቼ ከአምላክ ሞቴን እመርጣለሁ ብሎ ራሱን የሚያጠፋበት እቅድ እስከ መቀየስ እንደደረሰ ይናዘዛል። ግን ለማን ይድላው ብዬ መክብብ ማለት መስታወት፣ መስታወት ማለት መክብብ ወደሚለው እምነቱ እንደገና ዘንብሎ ቂም በቀሉን በመክብብ ላይ ሊወጣ ይወስናል። መክብብን የሚያጠፋበትን ቀናት እየቆጠረ በሚያደባበት ወቅት መክብብ ለእናት ሀገር ጥሪ በመነሳቱ ቆሹ እንዴት እንዳረረና ከዚያም ቢሞትለት እንደሚገላገል ከተመለሰ ግን እንደማይምረው ለራሱ በራሱ ቃል ገብቶ ወደ መክብብ መኖሪያ ቤት የሚያስገቡትን በሮች ተመሳሳይ ቁልፎች እንዴት እንዳሰራ፣ እንዴት በሰቀቀን እንደቆየ ያወጋል። ሚስጥሩን ለማንም ለፍቅረኛው ለዲያና እንኳን አላማከረም። ግን ተጠቅሞባታል። በተለይ መክብብን ለመግደል ከወሰነ ወዲህ መንፈሱ የሚረጋጋለት ክንዷን ሲንተራስ ብቻ ነበርና ውሎውንም አዳሩንም ከእርሷ ጋር አድርጓል። አግብቷት ወደ ኢትዮጵያ እንደሚወስዳትም ምሎላት ልቧን ወለል አድርጋለታለች። በቤቷ በንብረቷ አዛዥ አድርገዋለች። መኪናዋን በእጁ እንዳስገባም ነበር ህልሙን ወደ እውን ለመለወጥ የተጣደፈው። አንድ ቀን ባዘጋጀው ተመሳሳይ ቁልፎች ወደ መክብብ መኖሪያ ቤት ሰተት ብሎ ገባ። መክብብ ደግሞ ጭልጥ ባለ እንቅልፍ ተውጧል። በተኛበት ቦታ በጩቤ ሸቅሽቆ ጸጥ አደረገው። በደም የተነከረው ጩቤ አሻራውን ለመደበቅ የተጠቀመባቸው የእጅ ጓንቶችና ፊቱን የሸፈነበት ሻርፕ በዲያና መኪና ኋላ ኮፈን ውስጥ ደብቆ ቁልፉን ኪሱ አስገባ። ጠፍቶብኛል በሚል ሰበብ መልሶ ያስረከባትም ያለ ቁልፍ ነበር። የወንጀል ድርጊቱ በረጅም ጊዜ እቅድ የታገዘ ስለነበረ ከአሜሪካ ለመውጣት ችግር አልገጠመውም። ቀደም ብሎ የይለፍ ሰነዶቹን አዘጋጅቷል።
ከመክብብ ጋር የቅርብ ግንኙነት ያላቸውና የአካባቢው ነዋሪዎች ለምርመራ ወደ ፖሊስ ጣቢያ ሲጠሩም ቀድሞ የተገኘው እርሱ ነበር። የአዞ እንባውን ሲያፈስና ሲተክዝ እንደውም አልፎ ተርፎ የመርማሪ ፖሊሶች ረዳት በመምሰል እየተራወጠ ወሬ ሲያነፈንፍ በመሰንበቱ ያልተደናገረ አልነበረም። በአሜሪካ የመጨረሻዎቹ ቀናት ቆይታውን ያሳለፈው በዲያና ቤት ነበረ። እርሱ በቅድሚያ ወደ ኢትዮጵያ ሄዶ መኖሪያ ቤታቸውን ካዘጋጀ በኋላ ትኬት እንደሚልክላት ቃል ገብቶላት የመኪናዋ የኋላ ኮፈን እንደተዘጋ ነበር ከሀገር መለስ ብሎ የወጣው። ያም አድራጎቱ ዳያናን ለቀንደኛ ተጠርጣሪነት ዳርጓታል። ትኩረታቸውን እርሷ ላይ ያሳረፉት ፖሊሶች ከዘነበ ጋር ከነበራት ግንኙነት በተጨማሪ ሰፋ አድርገው የህይወት ታሪኳን ሲመረምሩ ለብዙ ዓመታት በስራ አጥነት ከቦታ ወደ ቦታ ስትንከራተት መቆየቷን፣ አሁን በምትገኝበት ከተማ በነዋሪነት የተመዘገበችው በቅርቡ ሲሆን ከዘነበ ጋር ከወዳጅነቷ በፊት ዘቡል በሚባል ቅጽል ስሟ ከታወቀ ጥቁር አሜሪካዊ ጋር ትኖር እንደነበር ተገነዘቡ። ጄሪ ወይም ዘቡል የቦዘኔነት ጠባይ የተጠናወታት በአምባጓረኝነት ዝናው የገነነና ተደጋጋሚ የስርቆትና የወንጀል ሪኮርዶችን የተያዙበት ሰው ስለነበር በዚያ ሳቢያ ዲያና ወጥመድ ገባች። ይህ ሁሉ ሲሆን ዘነበ ወደ ኢትዮጵያ ተመልሶ አዲስ አበባ ውስጥ ይፎልላል። ዲያናን ረስቷታል። ማህደረ ግን በባልንጀራው በመክብብ አሰቃቂ ሞት ስለበገነ ዲያናንና ጄሪን ከጥርጣሬ ውጭ ባያደርጋቸውም በዘነበም ላይ ከንፈሩን እንደነከሰ ነበር። በመክብብ መኝታ ቤት ውስጥ ተሰባብሮ ከተገኘው ከመስታወት የፎቶግራፍ ፍሬም መነሳት ስለ መክብብና ስለ ዘነበ ትውውቅ በመካከላቸው ስለነበረም አንዳንድ አለመግባባትና በተለይም መክብብ ለእናት ሀገር ጥሪ ወደ ኢትዮጵያ ለመመለስ በሚዘጋጅበት ወቅት ዘነበ ያሳይ ስለነበረው ሁኔታ በመዘርዘር ለመርማሪ ፖሊሶች ተጨማሪ ማስረጃ ቀረበላቸው። ዲያናም መኪናዋን ለዘነበ አውሳው ሲያሽከረክረው እንደቆየና ሲመልስላትም ቁልፍ እንደጠፋበት ነግሯት ያስረከባት የኋላ ኮፈኑ እንደተዘጋ እንደነበር አስቀድማ ገልጻ ነበር። መርማሪ ፖሊሶቹ እነዚህ ማስረጃዎች ከሌሎች የምርመራ ዘገባዎቻቸው ጋር በማገናዘብ የዘነበን ስም በልዩ መዝገብ ውስጥ አስፍረው ማጣራታቸውን ቀጠሉ። እየዋለ እያደረም የወንጀሉ አቅጣጫ ወደ ዘነበ በመጠቆሙ እየጎላ መጣ። ዘነበ የኢንተርፖል ቀለበት ውስጥ ገባ። የምርመራውም ሰነድ ተቀባብሎ ወደ ኢትዮጵያ ተላለፈ። በዚያን ወቅት ነበር ማህደር ወደ አዲስ አበባ የመጣው። ለዘነበ በስልክ እንደገለጸለት ሁሉ አመጣጡን በስራ ነበር። ጉዳዩ የሚሰለጥንበትን የሙያ ዘርፍ የሚያዳብርለት ከመሆኑም በላይ ለወንጀሉ አፈጻጸም እርሱ ራሱ ቋሚ አማኝ መሆኑን የሚገልጽ ደብዳቤ ይዞ ደብዳቤውን ለተባለው የፖሊስ ክፍል ካቀረበ በኋላ የግሉን ማብራሪያ አክሎበት ወደ ሂሩት ቤት ያመራል። ሂሩት የመክብብ የልብ ወዳጅ እንደነበረች በውል ያውቃል። መክብብ በሕይወት ሳለ ለእርሷ የሚጽፍላት ደብዳቤ ላይ ሁሉ የእርሷን ስም ያነሳል። የዘነጋበት ጊዜም አልነበረም። እሷን በምትጽፍለት ደብዳቤ ለማህደር የሞቀ ሰላምቷን እንዲያቀርብላት ትጠይቀው ነበር። መክብብ ከሞተም በኋላ ሁለቱ በቀጥታ ደብዳቤዎች ሲለዋወጡ ቆይተዋል። ሁለቱም በመክብብ ድንገተኛ ሞት ክፉኛ ቆስለው እህ ሲሉ ከርመዋል። አድራሻውን ቢያውቀውም ወደምትሰራበት ሬስቶራንት ለመሄድ አልፈለገም። ከቤቷ አረፍ ብሎ በድንገተኛ የስልክ ጥሪው ሊያስደስታት ወስኗል። እንደደረሰም አንዲት መለሎ ወጣት ከበር ተቀበለችው። እርሷም ሀረገወይን እንደምትባልና ሰሞኑን ከሮም ወደ ኢትዮጵያ ለእረፍት መጥታ ከሂሩት ቤት በእንግዳነት ያረፈች መሆኗን አስረዳችው። በተግባቢነቷም በፍልቅልቅነቷ እንዲዝናና አደረገችው። ወዲያውኑ ስልክ ደውሎላት ሂሩት ስትከንፍ መጣችለት። ስለ አሜሪካ ኑሮ፣ ስለ ንግድ ስራዋ እየተወያዩ ምሳ በልተው ቡና ጠጥተው በመዝናናት ላይ እንዳሉ እንደው አለች ሂሩት፣ የመክብብ ገዳይ አሁንም አልተያዘም? ማህደር አናቱን በዱላ የተመታ ያህል ክፉኛ ደነገጠ። ሰውነቱም ኩምትር አለ። ሂሩትም እንባዋን ዘረገፈችው። የሚተናነቀው እንባውን እንደምንም ውጦ መያዙን ማየት ይቀራል፣ እስከዚያ ያለፋል እንጂ አላት። አባባሉም እንባዋን ሊገድብላት ህቅታዋን ሊያቆምላት አልቻለም። በሰው ሀገር ደሙ እንደ ውሃ ፈሶ ሊቀር በማለት መንሰቅሰቋን ቀጠለች። ማህደርም ሀዘኑ ገንፍሎበት ሲቃ እየተናነቀው ተነሽ አንድ የምንደርስበት ቦታ አለ ከዚያም ሲላት እየነፈረቀችና እንቧን እያደራረቀች ብድግ አለች። የተባባሉት ዱብዳ ስለሆነባት በድንጋጤ ግራ ተጋብታ የተቀመጠችውን ሀረገወይን ተሰናብታ ከቤት ወጣ አሉ። መኪናዋን አስነስታ መንገድ እንደጀመሩ ወዴት ነው የምንሄደው አለችው። ወደ ልብስ መደብር አላት ሳቅ ብሎ። ልጎበኘው እፈልጋለሁ፣ ለፍቅረኛ የሚሆን እቃም አታጣም አለችው እርሷን በፈገግታ። ለሀረገወይን ማለትሽ ነው ወደድካት ስትል ጥያቄውን በጥያቄ መለሰችለት። ቆንጅዬ ልጅ ነች በጣም። የት ነው የምትተዋወቁት? ድሮ አስመራ አክስቴ ዘንድ ስመላለስ ስትለው ማህደረ ድንግጥ አለ። የመክብብን ስም ያላነሳችውን ብላ እንደሆነ ታወቀው። መክብብ ከሂሩት ጋር ስለነበራቸው ውቂያና ስላሳለፉት ጊዜ ብዙ አጫውቶታል። ከሮም የመጣችው ለእረፍት አለችው። ነግራኛለች። ጥሩ ባል ካገኘች ሀገሯ ለመቅረት ታስባለችና ስትለው ጣልቃ ገባባት። አታጣም እናጋባታለን ብሏት ፈገግ አለ። ውድ የኢትዮ ቨርሳቴል ቤተሰቦች የመጨረሻ ክፍል የሆነው መርከበኛው ክፍል 29 የፊታችን ቅዳሜ ምሽት 3 ሰዓት ላይ የሚቀርብላችሁ ይሆናል። አብራችሁን ስለነበራችሁ እያመሰገንን ለምትሰጡን ሀሳብ አስተያየት ምስጋናችንን እያቀረብን like፣ share፣ subscribe በማድረግ ድጋፋችሁ አይለየን። መልካም ሳምንት።